በእናትህ።
الدرجة الثانية لا تقبل القسمة على اثنان، لا تقبل القسمة على اثنين. إذا الحل ديالها هو
ሰላም ጥብሶቼ፣ እንዴት ናችሁ? ዛሬ በአዲስ ቪዲዮ ዘና ፈታ የሚያደርጋችሁን ቪዲዮ ይዤላችሁ መጥቻለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቻናላችን ቤተሰብ ይሁኑ። እንዲሁም ይህን ቪዲዮ like አድርገው ይጀምሩ። ለዚህ ቪዲዮ እስቲ 500 like፣ ሰዎች 500 like ግጩኝ እስቲ like እያደረጋችሁ። ዛሬ ሰበር ዜና አለን። የ12ኛ ክፍል ተማሪዎች ከተፈተኑ በኋላ ሁኔታው ምንድን ነው የሚሆን ነገር አብረን እናያለን። መረጃው ትክክል ነው ትክክል አይደለም አብረን እናያለን። እኔ እርግጠኛ አይደለሁም በዚህ ጉዳይ ላይ፣ ግን አብረን የወጣውን ቪዲዮ እንመለከታለን። እስከ ቪዲዮ መጨረሻ ድረስ አብራችሁን ቆዩ። ይመቻችሁ።
ራሚው prank እንደቀጠለ ነው። ይሄኛው ደግሞ ቢይዘኝ ይገለኝ ነበር።
ቢይዘኝ እያደረገኝ ነበር ይላል። እንዲህ ባጃጅ የሚያክል ነገር አስቆሞ ጫማውን ያስራል። አንዳንዴ prank እኮ በቃ ወጣቱ ሊያሰራ አልቻለም። ወይኔ ቢይዘው፣ ወይኔ ቢይዘው እንደ ሽንኩርት ነበር የሚከታተፈው። እንዴ ወይኔ ወራወር።
ልጁ ገልቶ ነበር እኮ፣ በስመ አብ ወልድ። ብሞትስ ያን ልጅ ሂድ እባክህ ወደዛ። ብሞትስ ልጁ ምን አይነት
እንዴ ልጁ ቱቦ ውስጥ ገብቷል። ባጃጁ ቢገጨው ይሻላል። ወይ እግሩ ነው ወይ እጁን ነው የሚያጣ። እሱ ቱቦ ውስጥ ከቶ ገደለው።
ምን እንዳይቀርብህ ነው። አሁን ከዚህ በታች ወዴት ትወርዳለህ? የለም መውረጃ ያለ መስሎ ነው። የለም ጨርሰህ እኮ ተነጥፈሃል እኮ።
ጨርሰህ እኮ ተነጥፈሃል። ወይ ሲም ካርድ።
አንድ፣ ሁለት፣ ሶስት።
Suspense። ኧረ አቋም ከኋላ ተመልከቱ። ወይኔ surprise ያስጠላሃል። ሰርግ ላይ surprise።
የእውነት መንገድ ተጀመረ፣ አምላክ ፈቃድ በከበረ፣ አዲስ ምዕራፍ አዲስ ደስታ ተገመደ ላይፈታ። እንደ ፀሐይ የጸና ከላይ ያልበቀለ ከሾህ ከአረም ላይ የተዘራ ከእውነት የሚያባብል ውዴ የማይደበዝዝ የማይቋረጥ ከዛሬው በላይ ነገ የሚጣፍጥ።
Wow፣ እንደዚህ አይነት ቆንጆ surprise ኦች አሉ።
Look, look, look at this. Somebody come look at this.
Relationship መለያየት ወሳኝ ነገር ነው። Porn ጨምራችሁበት ደግሞ imagine።
Porn።
ደግሞ ችግሩ ምንድን ታውቂያለሽ? Like የሆነ porn አይተሽ መተሽ አንቺ ከዛ ከ partner ሽ ጋር sex ያደረግሽ፣ ከዛ like እዛ የሆነ scene ላይ ያሰብሽው ነገር የለም፣ ያ ነገር at some point ሲበላሽ ማለት ነው እይ
ምንም ማድረግ አዎ፣ በጸሎት አስባችኋል። እና ያው አሁንም ጊዜ የለኝም። ክልሉ ጨልተኛ ነው። በቃ ተዉ ተዉ፣ ያሳለፍነውን አትርሱ፣ ተዉ።
ጠላል ትያለሽ። And then next time porn ሳታይ እንኳ partner ሽ ጋር ልክ ስትሄጂ ወይ ሲሄድ ማለት ነው the last time የደበረሽን ነገር ትይዥና ውይ እንደ last time ደብረኝ ነው።
አቤት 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 ኢትዮጵያ፣ አቤት ኢትዮጵያ፣ አቤት ኢትዮጵያ።
And then continuously ደባሪ Exactly.
አቤት ኢትዮጵያ።
Plus
እነዚህ ሴቶች ምክንያቱም ጥሩ ጥሩ ወሸላ ይፈልጋሉ። ተጠምተዋል፣ አሮባቸዋል፣ ደርቆባቸዋል፣ ጠምቷቸዋል። ወሸላውን ካላገኙ የእናንተን ሕፃን ልጅ ወሸላውን እንደሚቆርጡ አትጠራጠሩ።
አረ ሰዎች ወዴት ነው እየሄድን ያለ ነው? አሁን እኮ በግልጽ ሆነ። በቃ በግልጽ ዩቲዩብ ላይ ቢገቡ በግልጽ አልጋ ላይ ሲጫወቱ ምናምን ታያላችሁ። እንደዚህ አይነት ነገር። አረ ባህላችን አትርሱ። ፍቅር እኮ ሌላ ነገር ነው። እኛ እንደዚህ አይነት ነገር አልለመድንም፣ ለመልመድም ገና ነን። ነጮች ናቸው እንደዚህ አይነት ነገር የለመዱት አይደል እንዴ? ባህላቸው ስለሆነ። አንዳንዴ ደግሞ የምንናገረው ሚዲያ ላይ ቀርበን የምንናገረው ቃላቶችን መምረጥ አለብን። በግልጽ በግልጽ እንደዚህ ያደረግ ነው። ትልቅ ተራራ የሚወጣ ነው የሚመስለው። ወይ ትልቅ ገደል እንደዚህ እንደ ነጮች ምናምን በሳይክል ወይኔ ወይኔ። አረ ዛሬ ቱቦ ምንድን ነው? ቅድም የሆነ ሰው ቱቦ ገባ፣ አሁን ደግሞ ያጋጥማል። አይዞህ። ልጁ እኮ መጀመሪያ አክቱ በቃ ትልቅ የተራራ የሚወጣ ነው የሚመስለው። አይታችሁ ከሆነ ነጮቹ በሳይክል ምናምን እየነዱ ተራራ ይወጣሉ፣ ገደላማ ነገሮችን በቃ ሸለቆዎችን ምናምን ያልፋሉና እነዛ ነው የሚመስለው አክቱ። ግን ያው ያሰብነው አንዳንድ አይሆንምና ቱቦ ውስጥ ሆነ መጨረሻው። ወደ 12ኛ ክፍሉ መረጃ እንሂድ።
የ12ኛ ክፍል ተማሪዎች የሆናችሁ እባካችሁ አታሳልፉት። ይህ እናንተን ነው የሚመለከተው። አፈትልኮ የወጣው መረጃ እንደምታውቁት 12ኛ ክፍል ተማሪዎች በባስ ነው ወደ ዩኒቨርሲቲዎች የምትሄዱት። ይህንን ተከትሎ መንግስት እና አንዳንድ አካላቶች ይህን መረጃ ለመደበቅ ሞክረዋል። መረጃው እንደሚነግረን ከሆነ የ12ኛ ክፍል ተፈታኞች በባስ ፈተናውን ጨርሳችሁ ስትመለሱ መንግስት በዛው በባስ ወደ መከላከያ ሰራዊት ካምፖች ይዟችሁ ሊገቡ ወስኗል። ያው ብትፈተኑም engineering ነው የሚደርሳችሁ በሚል አመክንዮ ወደ ካምፖች ይዟችሁ ሊገቡ ወስኗል እና ራሳችሁን በሁሉም ነገር አዘጋጁ። ለቤተሰብ ደውላለሁ እንዳትሉ ስልኮቻችሁ ተወስደዋል። ራሳችሁን አዘጋጁ ለማለት ነው።
ሰዎች እንግዲህ ይህ መረጃ እውነትም እውነትም ላይሆን ይችላል። እኔ እንግዲህ social media ላይ ስላገኘሁት ነው ወደ እናንተ share ላደርገው ነው የመጣሁት እና እውነትም ሊሆን ይችላል፣ እውነትም ላይሆንም ይችላል። ግን መረጃ እውነት ከሆነ በጣም አሳሳቢ ጉዳይ ነው። አሳሳቢ ጉዳይ ነው። በዚህ ልቋጨው። የምጣዱ እያለ የእንቅቡ ተንጣጣ።
ስማ ውረድ፣ ና ና አናግረኝ፣ ውረድ ና አናግረኝ። ከፈተው ስማ፣ ይሄ እንደ ቡታ ጋዝ የ150 ብር ነዳጅ እየቀዳ ታወራለህ እንዴ? መጀመሪያ መንጃ ፈቃድ አውጣ። መንጃ ፈቃድ አውጣ መጀመሪያ።
እያሉ እነሱም እንዴት ናቸው?
በመታወቂያ እየነዳ ክፈተው፣ ክፈተልኝ፣ ክፈተው፣ ና ውረድ። ወንድ ልጅ፣ ወንድ ልጅ፣ ወይኔ ወይኔ፣ ስማ፣ ውረድ፣ ና ና፣ ውረድ፣ ና አናግረኝ፣ ውረድ፣ ና አናግረኝ።
ለካ ለካ ይኸው ከአንድ ለካ እዚች ጋር
ስማ፣ ሱዚ መሰለህ እንዴ እንደ ጀለካ
ጥፋተኛ እኮ ነው ያየረዳም ወይ?
ማነው?
ለማጅ ነው ወይ?
ማነው?
ለማጅ ነው ወይ?
ሹፌር ነህ አንተ?
ለማጅ ነህ ወይ? እንደዛ ነው ይዛዙ ያበላሻል። እንደዛ ነው ሰው ምሳቅ በቃ ሂደ።
የምጣዱ እያለ የእንቅቡ ተንጣጣ ማለት እንደዚህ ነው። ሹፌሮቹ ቁጭ ብለው ምንም አይመለከታቸው ሰዎች ይጨቃጨቃሉ፣ ይሳደባሉ። ለነገሩ የሰው ልጅ እኮ የሚሞተው በመላሱ ነው እና በማይመለከተው ነገር ገብቶ አሁን እነዚህ ቢደባደቡ የሆነ ነገር ቢሆኑ ማነው ተጠያቂ? በእርግጠኝነት ሹፌሮቹ ሞተር አስነስተው ነው የሚሄዱት። ምክንያቱም አይመለከታቸውማ። ተመልከቱ ሰዎች፣ በጣም የሚገርም ቪዲዮ ነው ይሄ። አንዳንዴ ቤተሰቦቻችን ምን ሰርተው እንደሚያበሉንና ምን ሰርተው እንደሚያሳድጉን አናቅም። የሚያውቁት እነሱ ብቻ ናቸው። ልጅ በባስ እየሄደች ነው። አባቷ delivery ን የሚሰራውና ይሁን ምን እንደተፈጠረ አስፓልት ላይ ነው የወደቀው። ተገጭቶ ሊሞት ይችላል። ሄልሜቱን ሲያወልቅ ባስ ውስጥ ያለችው ልጁ አባቷን አየችው። እጅግ ልብ የሚነካ ነገር ነው። አታውቅም ልጅ አባቷ ምን እንደሚሰራ። አባትም አናገራት ነው ልጅቷ። በጣም ከባድ ነው።
ከባድ ስሜት ነው። ሰዎች አንዳንዴ አናቅም እኛ ቤተሰቦቻችን ምን ሰርተው እንደሚያስተዳድሩ፣ ምን ሰርተው እንደሚያበሉ ምናምን አናቅም። በዛ ላይ ደግሞ የምናስቸግር ሰዎች አሉ። በእርግጥ ምን እንደሚሰሩ ያወቅን ሰዎች እናስቸግር እንችላለን። ግን ደግሞ ለልጆች ብናገር ይሳቀቁብናል ብለው የሚያስቡ ወላጆች አሉ፣ ምን እንደሚሰሩ እና አንዳንዴ ብንረዳቸው። ይህ ቪዲዮ በጣም አስተማሪ ቪዲዮ ነው ብዬ አስባለሁ። ሰዎች
አንድ ቀን ከባለቤቴ ጋር አወላልቀን ስናወራ ፍቅር አለችኝ። ፍቅር ሁልጊዜ አልጋ ላይ አይሰለችህም? ሁሌ አልጋ ላይ እንደ በሽተኛ ይሰለቻል። እንዴት እንድናደርግ ፈልገሽ ነው? እኔ ጠረጴዛው ላይ ደገፍ እላለሁ፣ አንተ ወንበር ላይ ትወጣለህ። የቀረውን ለእኔ ተውልኝ። ሳሎናችን ውስጥ እግሩ የሚንቀጠቀጥ የሳጠራ ወንበር አለ። እዚያ ላይ ወጥቼ አምፖል ገጣሚ መስዬ ቆምኩ። ከአንድ ደቂቃ ምናምን ሰከንድ በኋላ እሷ ፍቅር እንዴት ነበር? ጥርሴን አስለቅመሽ ነበር።
በእውቀቱ በጣም ጎበዝ ደራሲ ነው። በእውቀቱ ድርሹ።
ወይኔ፣ የሆነ የጸብ ድምፅ ይሰማችኋል? ይሰማችኋል? ከተሰማችሁ ማለት ነው። እኛ ቤት ዛሬ ኃይለኛ ጸብ አለ። በሰላም ቤቴ ለመዋል ፈልጌ በእነሱ የተነሳ ልወጣ ነው። ደስ ይበላችሁ፣ ልሄድ ነው። አዎ ጥርግ በይ እያለኝ ነው አጎቴ ማለት ነው። ሄዳለሁ። ትንሹ ወንድሜ በጣም ፍቅረኛውን ያፈቅራታል። ከዛ በላይ እምነት አለው፣ ትልቅ እምነት አለው። አጎቴ ደግሞ ለምን ታምናታለህ? ሴት ልጅ በዚህ መጠን እንዴት ይታመናል? ይለዋል። ወንድሜ ምን አለው? እስኪ ንገረኝ፣ ለምንድን ነው አትመን የምትለኝ ሲለው አጎቴ ምን ቢል ጥሩ ነው? ፍቅረኛ በጥፍር ላይ ጥፍር ትደርባለች አለው። አዎ ጥፍሯን ትሰራለች ምናምን አለው። እሺ በፀጉር ላይ ፀጉር ትደርባለች አለው። አዎ human hair ትሰራለች፣ ሴት አይደለች እንዴ ምናምን ሲለው በጣም ጥሩ አለውና በጥፍር ላይ ጥፍር ከደረበች፣ በፀጉር ላይ ፀጉር ከደረበች አንተ ላይ ሌላ ወንድ አለመደረቧን በምን እርግጠኛ ነህ ካላለውም ወንድሜ ምን ቢል ጥሩ ነው? እሱስ ልክ ነህ አጎቴ። My God.
Exactly አጎቷ ትክክል ነው። ከፀጉር ላይ ፀጉር ከደረበች፣ ከጥፍር ላይ ጥፍር ከደረበች በአንተ ላይ ወንድ አለመደረቧን በምን እርግጠኛ ትሆናለህ? ትክክል ነው። በራሷ confidence፣ በተፈጥሯ confidence የሌላት ሴት ያው ነው ከአንተ የተሻለ ሰው ለማግኘት ትፈልጋለች ማለት ነው።
ሀበሻ እንዲወድ ከፈለግ ወይ ሙት ወይ ከሱ በታች ሆነ ተገኝ። ከዛ ውጪ ጠላቱ ነው።
ወይኔ አገላለጽ! ሀበሻ ስትለወጥ ድግምት አሰርቶ ነው። ከፍ ብለህ ስትታይ ዝቅ ያደርግ ይፈልጋል። ሀበሻ አብሮ ማደግ ሳይሆን አብሮ መውደቅን ነው የሚፈልገው። ወይ ሀበሻ፣ ወይ ሀበሻ፣ ሀበሻ። እናም ጥብሶቼ ለዛሬ ያዘጋጀሁት ቪዲዮ ይህን ይመስላል። እንዴት አያችሁት? Like አድርጋችኋል ወይ? አዲስ ተመልካቾቼ subscribe አድርጋችኋል ወይ? ይህን ቪዲዮ የምትመለከቱ ሰዎች፣ subscribe ሳታደርጉ የምትመለከቱ ሰዎች እባካችሁ subscribe አድርጉ። አሪፍ አሪፍ ቪዲዮ ወደ እናንተ upload አደርጋለሁ እያልኳችሁ ነው። እና ለዛሬ የነበረኝ ቆይታ ይህን ይመስላል። በቀጣይ በአዲስ ቪዲዮ እስከመጣ ድረስ peace።